ሰለሞን በኢቢኤስ ዛሬ እጅግ በጣም ሁልጊዜ ከዚህ ቦታ ላይ ሆኜ ልሰራ ከምመኘው ቦታ ሆኜ ነው እንግዲህ ወደ እናንተ የመጣሁት። አሁን የምንገኘው የህዳሴ ግድብ የ saddle dam አካባቢ ነው። በጣም curvy ሆኖ ወደ 5.2 ኪሎ ሜትር እንዲሁም ደግሞ 50 ሜትር ቁመት ያለው ነው። ከተወሰነ ጊዜ በኋላ ይሄ ቦታ በሙሉ በውሃ 50 ሜትር ከፍታ ያለው ውሃ እዚህ ቦታ ላይ ይሞላል። ከአዲስ አበባ የቆዳ ስፋት ጋር ላነጻጽርላችሁ። ይሄ ማለት በ3.5 የአዲስ አበባን የቆዳ ስፋት ይበልጠዋል ማለት ነው።
ይሄን ለመስራት እንግዲህ ሁለት ዘመናዊ የኮንክሪት ማቀነባበሪያ batching plant አሉ።
ወደ ከ33 ዝርያ በላይ አሳ ሀብቶች አሉ። ኤሌክትሪክ እንደምታዩት በእነዚህ ትራንስፎርመሮች ይመጣና ወደ ማከፋፈያ ጣቢያው ማሰራጫ ጣቢያው ደርሶ እስከ አዲስ አበባ national grid ውስጥ ይገናኛል።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። Tech Talk with ሰለሞን በኢቢኤስ በክፍል 2 ከህዳሴ ከታላቁ የህዳሴ ግድብ ላይ ክፍል 2 ፕሮግራምን እንደገና ይዤ ተመልሻለሁኝ። ባለፈው ፕሮግራም ያዘጋጀሁትን የመግቢያ ወይም የመጀመሪያ ክፍል ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። ዛሬ የሚገኘው እጅግ በጣም glorious የሆነ የአባይ ላይ የተሰራው ግድብ ከበስተጀርባ አድርጌ ነው የምገኘው። ይሄ ፕሮግራም ብዙዎቻችሁ ስለዚህ ግዙፍ የሆነ ፕሮጀክት የተወሰነ ቢሆን ግንዛቤ የምታገኙበት፣ technical የሆነው ነገር የምትገነዘቡበት፣ የፕሮጀክቱን ግዙፍነት ከአንዳንድ ቁጥሮች ጋር እያነጻጸርን የምናይበት፣ እንዲሁም ደግሞ በተርባይኑ ክፍል ውስጥ ያሉትን mechanical ነገሮች እንዴት ኃይል እንደሚመነጭ ከኛው የሀገር ልጆች ከኢንጂነሮች ጋር የምንወያይበት፣ ከፕሮጀክቱ ዋና ኢንጂነር ከኢንጂነር ክፍሌ ከምክትሉም ከኢንጂነር ኤፍሬም ጋር የምናሳልፍበት ፕሮግራም ነው የሚሆነው። ክፍል ሁለትን አብራችሁን ተከታተሉ። መልካም ቆይታ። ተመልካቾቻችን አሁን የምንገኘው የ power house የሚባለው ውስጥ ነው። አጠቃላይ ቅድም ገለጻ እንደተደረገልን ውሃው ተወርውሮ እዚህ መጥቶ ይሄንን አሽከርክሮ ይሄን ግዙፍ የሆነ ተርባይን ስለሱ አንዳንድ መግለጫ ይሰጠናል። በምን አይነት ሂደት ወደ ኤሌክትሪክ እንደሚቀየር የውሃ ግድቡ ውሃው በዚህ ውስጥ ገብቶ ወደ ኤሌክትሪክ እንደሚቀየር ለመነጋገር ነው የመጣነው። አሁንም ከኢንጂነር ክፍሌ ሆሮ የ electrical engineer እና አሁን የዚህ የህዳሴው ግድብ ዋና project manager ናቸው። ከእሳቸው ጋር ማብራሪያ እንቀጥልና ደግሞ ከረዳታቸው ከምክትላቸው ጋር ከኢንጂነር ኤፍሬም ጋር ደግሞ ሌላ ደግሞ ተቀጣይ ማብራሪያ እናደርጋለን ማለት ነው። እስቲ ስለዚህ ሂደት እንደው ጠቅለል ያለ ሀሳብ ይስጡን።
አዎ እንግዲህ ቅድም እንደተነጋገርነው ውሃው ተጠራቅመዋል። ውሃው በከፍታ ተወርውሮ ይመጣና ተርባይኑን ይመታል። ተርባይኑን በሚመታበት ጊዜ አሁን የምታዩት shaft ያ shaft ነው፣ ከተርባይን ጋር coupled የሆነ ከተርባይኑ ጋር የተያያዘ። ይሄ ተርባይን ላይ ደግሞ ቅድም ያየነው rotor ይገጠማል። ይሄ rotor ማግኔት አለው። ይሄ ማግኔት በሚሽከረከርበት ጊዜ በውሃ ኃይል በሚሽከረከርበት ጊዜ እንዲህ የምናየው conductor ኦች ላይ ኤሌክትሪክ ይመነጫል። እንግዲህ simple የፊዚክስ terminology ያ moving magnet ካለ እና conductor ከጎኑ ካለ ኤሌክትሪክ ይመነጫል ነው። ግን it's too complicated እንደዛች ቃላቱ principle ኡ simple ም ቢሆን technology behind this ትልቅ ነው። እንደምታዩት በጣም ግዙፍ ነው። ይሄ ኃይል ማመንጫ ለመግለጽ ያክል ይሄና ሁለቱን በምታዩበት ጊዜ እነኚህ ጀነሬተሮች የተከዜንና የበለስ ኃይል ማመንጫ ሁለቱ ኃይል ማመንጫ ሊያመነጩ የሚችሉትን capacity የያዙ ናቸው።
ሁለቱ ብቻ የሁለቱን አጠቃላይ ድምር
ሁለቱ ብቻ የነኚህ ሁለቱ የሁለት ኃይል ማመንጫ capacity ነው ያላቸው። አንዱ ጀነሬተር more or less የግቤ ሁለት ኃይል ማመንጫ አራት ጀነሬተሮች አሉት። ግቤ ሁለት ኃይል ማመንጫ የእሱን ያክል capacity ያለውና ግዙፍ unit ነው።
ምን ያህል ነው diameter ኡ?
ይሄ diameter 13 ሜትር 13.7 ሜትር።
በፎቅ ብንቀይረው ወደ 3 ፎቅ ማለት ነው።
አራት ፎቅ።
አራት ፎቅ 4 story ነው እንግዲህ ግዝፈቱ ማለት ነው።
አራት ፎቅ።
እዚሁ power house ውስጥ ነው ያለነው። ዋናው ነገር በቃ የቁልፉ እዚህ ስለሆነ ስለዚህ ደግሞ system description more እንድነጋገር የዚህ የ site የገርድ ፕሮጀክት ምክትል ደግሞ project manager ኢንጂነር ኤፍሬምን ጋብዛለሁኝ። Mechanical engineer ነው። ስለዚህ ስለ አጠቃላይ system description ኑ ገለጻ አድርጎልን ወደ ታችኛው ደግሞ ወደ ጥልቀቱ ይዞን ደግሞ ይሄዳል ማለት ነው።
አጠቃላይ plant ኡ የተለያዩ floor ኦች አሉት። የመጨረሻው floor የ draft tube floor የምንለው ነው። ከ draft tube floor ቀጥሎ ደግሞ የ turbine floor አለ። ከ turbine floor ቀጥሎ generator floor አለ። ይሄ አሁን ያለንበት machine floor ነው የምንለው።
Which is 506 506 ላይ ነን ያለ ነው አሁን ማለት ነው። ከባህር ጠለል በላይ 506 ላይ ነን ያለ ነው። እና እዚህ ጋር እንደምናየው እንግዲህ ያው የአንድ turbine generator አካል ሁለት main component ኦች አሉት። Stationary part አለው፣ rotary part አለው ማለት ነው። ስለዚህ እዚህ ጋር ፊት ለፊት የምናየው stationary part ኡን ነው፣ which is stator ነው የምንለው stationary part። እና እነዚህ ሁሉ የምታዩቸው በጣም huge ስለሆነ size ኡ ለትራንስፖርትም ከ weight ም አንጻር ትልቅ ስለሆነ አብዛኞቹ እነዚህ የምታዩቸው component ኦች እዚህ ናቸው assemble የተደረጉት site ላይ፣ on site። እያንዳንዱ piece ነው እዚህ የመጣው። ባሩ፣ እነዚህ stator lamination የምንላቸው እያንዳንዱ piece እዚህ መጥቶ እዚህ ነው pre assemble የተደረገው። Everything ከ scratch part ኦቹ ተመርተው መጥተው እዚህ assemble ተደርገው እንዲህ በምታዩት መልክ ያለቀው እዚሁ ነው የተመረተው ማለት ነው። Let's say assembly ው ከ small component እዚህ አሁን እስካለበት ድረስ እዚሁ ነው assemble የተደረገው ማለት ነው። Stator ኡ ይሄ stator ወይም stationary part ያልኩት ነው። እዚህ ፊት ለፊት ላይ ደግሞ የምታዩት የ turbine shaft ነው። ፊት ለፊት መሀል ላይ የምታየው turbine shaft ነው።
መካከል ያለው የሚሽከረከረው አዎ፣
ከዚህ turbine shaft፣ ይሄ turbine shaft ከስር ከዋናው ከ runner ከምንለው ወይም ከተርባይን ከምንለው በውሃ ከሚመታው ጋራ coupled ነው፣ ተያይዟል፣ በ bolted ነው።
ውሃው የሚመታው፣ አዎ።
ስለዚህ runner ኡ ከዚህ ስር ነው ያለው ማለት ነው። ያው ወደታች ስንወርድ እናየዋለን፣ እዛ turbine floor ላይ ስንወርድ እናየዋለን ማለት ነው። At this point ላይ ነው የጀኔሬተሩ rotary part ደግሞ couple የሚደረገው ከዚህ turbine shaft ጋር ነው። እሱ ማለት ላይ erection bay ላይ assemble ሆኖ ያያችሁት part ማለት ነው። ስለዚህ all in all ከ runner ኡ ጀምረን እስከ turbine shaft እንዲሁ rotor፣ ይሄ rotary ው part በአጠቃላይ weight ኡ more or less ወደ ከ1,000 ቶን በላይ ነው። ስለዚህ ይሄ ነው በውሃ ራሱ drive የሚደረገው ማለት ነው። The whole 125 RPM ነው።
ምን ያህል ነው speed ኡ? ምን ያህል ነው RPM ኡ?
125 ነው RPM ኡ፣ revolution per minute። እና normally low speed የሚባል ነው። ያው ግዙፍ ስለሆነ low speed የሚባል ነው። 125 RPM ነው። እዛ ጋር የምታዩቸው part ኦች እንግዲህ ይሄ turbine the whole assembly ከ runner ጀምሮ እስከ rotor ኡ ድረስ as a whole እንደ አንድ set rotate ስለሚያደርግ በተለያዩ ሶስት point ኦች ላይ guided መሆን አለበት። ማለት straightness ኡን ጠብቆ rotate እንዲያደርግ ማለት ነው። Verticality ውን ጠብቆ ያንን ለማድረግ ደግሞ guide bearing የምንላቸው አሉ። Guide የሚያደርጉ rotate በሚያደርግበት ጊዜ ከ center ኡ ለቆ ወደዚህ ወደዛ እንዳይሄድ guide የሚያደርጉት guide bearing ኦች አሉ ማለት ነው።
በጣም ግሩም። እዚህ ጋር የሚታዩኝ እነዚህ ነገሮች በቃ ኤሌክትሪኩ የሚወጣበት ነው።
ይሄኛው outgoing lead ኡ ነው የጀነሬተር የወጣው ሶስት phase RST ከጀነሬተሩ ተመንጭቶ የሚወጣው በዚህ ነው።
አዎ፣ በዚህ ጋር ነው።
ከዛ በኋላ በዚህ ከሄደ በኋላ እዚህ upstream በኋላ ታች ስንወርድ እናየዋለን። Generator circuit breaker አለ፣ የጅስ መቆጣጠሪያ breaker።
Okay። አዎ፣
ስለዚህ በሱ breaker አልፎ ላይ ቅድም ያየነው step up transformer ጋር ነው የሚሄደው። By the way ከዚህ የሚወጣው generate የሚደረገው የቮልቴጅ መጠን 18 kV ነው፣ 18 kV ነው፣ 18 kV ነው።
ምንም በቃ nothing እኮ በጣም አዎ።
ከዛ በኋላ ላይ ከወጣ በኋላ ወደ 500 ኪሎ ቮልት step up ይሆናል በ step up transformer ኡ ላይ ማለት ነው።
በ step up transformer የሚባለው ቴክኒክ።
አዎ፣ ከዛ በኋላ ያ ነው ወደ system ቀጥታ የሚሄደው፣ በ high voltage transmission line አድርጎ ወደ system ይሄዳል ማለት ነው።
አዎ። እንግዲህ እየወረድን እየወረድን በጣም ወደ መሬት ወደ ጥልቁ እየገባን ያለ ነው። አሁን ደግሞ የጄኔሬተር ክፍል የሚባለው ነው። እዚህ ጋር እንደምታዩት በጣም ብዙ አይነት ማሽኖች አሉ፣ mechanical የሆነውን ነገር የሚቆጣጠሩ፣ የሚያስተዳድሩ። ይሄንኑ ነገር ደግሞ እንዲገልጹልን አሁንም ኢንጂነር ኤፍሬምን፣ በጣም አንጋፋ ባለሙያዎች እዚህ ከኔ ጋር ስላሉ በጣም ደስ ብሎኛል። እስቲ ስለዚህ ክፍል ትንሽ ማብራሪያ ስጠን ኢንጂነር ኤፍሬም።
ይሄ governing system የምንለው ነው። Speed load governor ነው የሚባለው። ምንድን ነው? Generate በምናደርግበት ጊዜ ሁልጊዜ speed ኡን constant መጠበቅ መቻል አለብን። ሁል ጊዜ speed ኡ constant ሆነ ማለት frequency ውን constant አደረግነው ማለት ነው። ስለዚህ ይህንን control የሚሰራልን governor የምንለው አካል የእሱ actuator ኦች ናቸው እነዚህ። እዚህ ጋር እንደምታዩት የ oil filled የሆነ sump ነው ያለው። ይሄኛው air oil accumulator ነው እና partly በአየር partly በዘይት ነው የሚሞላው። እስከ working pressure ኡ እስከ 64 ባር ድረስ ነው working pressure ኡ። ስለዚህ ቅድም ኢንጂነር ክፍሌ እንዳሉት ከ system ላይ load በሚጨምርበት ጊዜ በምንድነው sense የምናደርገው? Frequency drop ይኖራል temporary። ስለዚህ ያንን frequency drop sense ያደርግና controller ኡ equivalent የሆነ amount ውሃ ወደ system ኡ እንዲገባ ወደ እነዚህ actuator ኦች command ይልካል።
አዎ፣ ይለቀቅልኝ። አዎ፣
ለዛ ጊዜ all እነዚህ ሁሉ ነገሮች የሚደረጉት by the way automatically ነው፣ without any እንትን full automatic ነው all this operation የሚደረገው። ከዛም በኋላ ይሄ እንዳልኩ በ64 bar air oil accumulator pressure ይሄድና እዛ ውስጥ በኋላ ገብተን እናያለን። ሁለት servo ሞተሮች አሉ፣ cylinders፣ እና እነዚህ cylinder ኦች ከ wicket gate ከ regulating ring ጋር connected ናቸው። ስለዚህ ዘይቱ ሁለቱ servo motor በተለያየ direction ነው የሚሄደው። አንዱ ወደዛ ወደ አንድ direction ሲስብ ይሄኛው ወደዚህ፣ so that rotate ነው የሚያደርገው። Regulating ring ኡን rotate ያደርገዋል። ከሱ ጋራ ደግሞ wicket gate የተባሉት በሮች እየተያያዙ ናቸው።
የውሃውን መጠን የሚቆጣጠሩ።
የውሃውን መጠን ትቆጣጠራለህ ማለት ነው። ይሄ ነገር በ full capacity በሚሰራበት ጊዜ ተርባይኑ እስከ 330 ሺህ ሊትር per second ወይም 330 meter cube per second ውሃ ነው የሚወስደው። Under full capacity፣ under normal head እና under አዎ፣ ይሄ 375 ሜጋዋቱን generate ለማድረግ ቅድም እንዳልነው ከ123 ሜትር depth head አለ።
በሚለቅ ጊዜ extremely powerful እኮ ነው።
ለሱ correspond የሚያደርገው ወደ 330 meter cube per second ውሃ ነው የሚገባው።
ያ pressure ነው እንግዲህ ያን የሚያሽከረክረው።
ያንን ያ pressure ነው ያንን እንትን rotate የሚያደርገው። ግን rotate ሲያደርግ አንድ ነገር controlled ካልሆነ ዝም ብሎ accelerate እያደረገ ነው የሚሄደው። ስለዚህ ያ እንዳይሆን Regulated መሆን አለበት።
Regulated መሆን አለበት።
ያንን regulation የሚሰራው ደግሞ ይሄ governor የምንለው system ነው። ስለዚህ speed፣ load፣ Everything automated ነው።
ሁሉም ኮምፒውተር automated ነው።
ላይ አሁን መጣን እንጂ control panel ኦች አሉ ላይ። እዛ ቦታ ላይ የእንትን የ operation sequence ኦች define ተደርገዋል። State ኦች አሉ፣ operation stage ኦች አሉ። Stop stop ነው፣ stand still ሆኖ ማለት ነው unit ኡ። ቀጥሎ ደግሞ turbine operation stage የምንለው አለ፣ ወይም without load rotation without load የምንለው አለ። ቀጥሎ ደግሞ with line operation ወይም ከ system ጋር interconnected ሆኖ የሚሰራበት phase አለ። እነዚህ ሁሉ step ከአንዱ phase ወደ ሌላኛው phase የሚሄደው the whole system በአንድ controller ነው። ኦፕሬተሩ አንድ command ነው እዛ የሚሰጠው። Full automatic sequence ኡን ጠብቆ ሁሉንም system ኦች communicate እያደረገ ከ start ወደ stop፣ ከ stop ወደ load እንትን in all sequence መሄድ ይችላል እና full አውቶማቲክ።
በጣም ደስ ይላል።
እሺ፣ ኢንጂነር ኤፍሬም ባሉት ላይ ለመጨመር ይሄ governor የሚባለው ዋናው የተርባይን የ mechanical part አእምሮ ማለት እንችላለን። ለምሳሌ ፋብሪካውን on በሚያደርግበት ጊዜ እዚህ ያለው ይሄ governor ምንድን ነው፣ ጭነት መጥተዋል፣ ፈላጊ መጥተዋል ይልና ያን sense አድርጎ ከሱ ጋር ተመጣጣኝ የሆነ ውሃ ይከፍትና ኃይሉን ያቀርባል ማለት ነው።
ያሳድጋል፣ ያስፈልግ።
ለተጠቃሚው Automatically ያቀርባል። ቅድም እንደተባለው ይሄ ጣቢያ ሲፈለግ ማንም ሰው እዚህ ሳይኖር ከአዲስ አበባ ከ load dispatch center ሆኖ operate ማድረግ ይቻላል። ኦፕሬሽኑ no man ም ሊሆን ይችላል። ማንም ሰው እዚህ ሳይኖር operate ማድረግ ይቻላል። ሰው ሊመጣ የሚችለው maintenance ግን ለተወሰነ ጊዜ ያው confidence build እስከምናደርግ ኦፕሬተሮች ይኖሩናል። ወደፊት ግን ቴክኖሎጂ በሰፋ ቁጥር ያው ይህን ጣቢያ ዘግተን ሌላ ቦታ ቁጭ ብለን remotely operate ማድረግ እንችላለን። እንግዲህ ሌላው አካል ምንድን ነው? አሁን አንዳንድ ጊዜ አዲስ አበባ ውስጥ ለምሳሌ ምጣዴ አልጋለም ይላል። ምንድን ነው ምጣድ አልጋለም ማለት? ቮልቴጅ ወረደ ማለት ነው። እንደዚህ አይነት አለ። ስለዚህ አሁን የመስመር ላይ ቮልቴጅ ከፍ ሲል ዝቅ ሲል ደግሞ ይሄው ጣቢያ sense ያደርግና automatically ቮልቴጁንም ከፍ ዝቅ ከፍ ዝቅ ያደርጋል ማለት ነው።
አሁንም ዝቅ እያለን እየሄድን ነው። ቅድም እንደተናገርነው ያው የድምፅ ያስተጋባል። ከ street floor ወደ 24 ሜትር ወደ ታች ዝቅ ብለናል። ከዚህ በታች 15 ሜትር ያህል አለ። ያ ማለት ቅድም ያልነው penstock ውሃው ተወርውሮ ጄኔሬተሩን የሚያሽከረክርበት ክፍል ነው ከዚህ በታች ያለው። እዚህ ጋር የዚህን ክፍል ጉብኝት እንድናጠናቅቅ እሳቸው ስለዚህ ክፍል በአጭሩ ተናግረው ኢንጂነር ክፍሌ ደግሞ ተመልሰን ወደ ውጭ ደግሞ እንወጣና ወደ መዝጊያው እንሄዳለን።
ይሄ የ turbine floor ይባላል። የ turbine floor እንደምናውቀው ተርባይን ላይ ዋናው runner ነው። Runner ውሃው መጥቶት የሚያሽከረክረው ማለት ነው። አሁን ከዚህ በታች runner አለ። ይሄ runner መታና በሚሽከረክርበት ጊዜ ይሄ shaft የምታዩት ትልቁ shaft ይሽከረከራል። ይሄ ደግሞ ከምን ጋር ታስሯል? ከ rotor ጋር ታስሯል።
ቅድም የነበርንበት ክፍል
ቅድም የነበርንበት rotor ጋር ታስሯል። Rotor ኡ በሚሽከረከርበት ጊዜ ቅድም ያየነው conductor ኦች ላይ ኤሌክትሪክ ይመነጫል። አዎ። ስለዚህ ዋናው እዚህ ጋር የሚደረገው እንደምታዩት ምንድን ነው፣ ፍጥነት ይለካል። እዚህ ለምሳሌ ቅድም እንዳልነው አንድ ሰው ፋብሪካውን በሚከፍትበት ጊዜ የሽክርክሪቱ መጠን ሊቀንስ ይሞክራል።
ልክ እነኚህ ነገሮች እሱን sense ያደርጉና ይሄ wicket gate የምንለውን ይሄን ይከፍቱና ውሃ more ውሃ ይለቃሉ።
የውሃው መጠን የሚቆጣጠረው። አዎ፣
ሌላው ፋብሪካ ደግሞ ሲዘጋ speed ኡ ከፍ ሊል ይፈልጋል። በዛን ጊዜ sense ያደርጉና እንደገና እዚህ ጋር መጥተው ደግሞ wicket gate ቷን ውሃውን ይቀንሳሉ፣ ይዘጋሉ። በእንደዚህ መልክ ነው automatically የሚመጣውን ጭነት ሁሉ ተሸክመው የሚያመነጩት። እንግዲህ ትልቁ የ hydroelectric በተለይ ከውሃ የሚመነጨው ይሄ ነው የእሱ ትልቁ merit። ምክንያቱም you can control the load፣ እንደፈለግ load ኡን ነው። አሁን thermal ከሆነ አትችልም። ከ thermal የሚመነጩ ሲባል እነሱ automatically respond አያደርጉም። አንድን ለማቀዝቀዝም ለማስነሳትም you need minimum a day or above። ግን ይሄኛው አውቶማቲክ ነው። Sense አድርጎ ትከፍታለህ፣ ትዘጋለህ።
on demand ነው በቃ።
On demand ነው። On demand ነው። ትልቁ እንግዲህ hydro power የእሱን merit ነው ያለው። ኢትዮጵያ ደግሞ በሱ ታድላለች። እንግዲህ ብዙ የ hydro resource አለን። ቅድም እንደጠቀስከው ከ40,000 ሜጋዋት በላይ የ resource አለን።
በጣም ነው ደስ የሚለው ስለ hydroelectric ተመልካቾቻችን፣ እኔ ራሴ ይህችኛዋን part አላውቃትም ነበር። በተለይ ኢንጂነር ክፍሌ፣ ኢንጂነር ኤፍሬምም በምሳሌ ጠቅሰው demand በሚኖር ጊዜ በከተማ ኤሌክትሪክ በምንጠቀምበት በተጠቃሚዎች ዘንድ ያን demand እያየ የውሃውን መጠን ጨምሮ ቀንስልኝ፣ ጨምርልኝ የሚለውን ነገር በሙሉ አንድ ላይ ተቀነባብሮ automated በሆነ መንገድ መስራቱ እኔ ራሴ ከኢንጂነሮቻችን ከነዚህ ባለሙያዎች የተማርኩት አዲስ ነገር ነው።
ጀነሬተሩ የሚወጣው 18 ኪሎ ቮልት የመነጨው ማለት ነው። እዚህ ፊት ለፊት በምናየው የጀነሬተር circuit breaker በምንዘጋበት ጊዜ ቀጥታ ወደ step up transformer ኡ ይሄዳል ማለት ነው። ስለዚህ ከ system ኡን ከጀነሬተሩ የምንለያይበት breaker ማለት ነው ይሄ። በኋላ plus system ኡንም ከጀነሬተሩ ጋር reconnect ለማድረግ ስንፈልግ final reconnect የምናደርገው በዚህኛው ነው።
እንደ በርሶ እይታ እዚህ ጋር እንዳለ ሰው፣ ይሄንን ፕሮጀክት እንደሚመራ ሰው፣ የዚህ ፕሮጀክት ውጤት ካለቀ በኋላ ለሀገራችን የሚያመጣውን impact፣ exponential የሆነ impact፣ በጣም በጣም ከፍተኛ የሆነ impact ከኢኮኖሚ አንጻር፣ ከ digitalization አንጻር፣ ከ industrialization አንጻር፣ ከ GDP growth ቅድም ጠቀስ አድርጌዋለሁኝ፣ ከስራ ፈጠራ አንጻር፣ ከ quality of life እና ከመሳሰሉት አንጻር እንደ እርሶ እንደው ህልምና ያ ነገር realize ይደረጋል ብሎ የሚያስቡት እይታ ምንድን ነው?
አዎ፣ እንግዲህ እንደሚታወቀው በአንድ ሀገር ውስጥ ትላልቅ mega ፕሮጀክቶች ሲገነቡ ለእድገት ያላቸው contribution ታሳቢ ተደርጎ ነው። እንደሚታወቀው የኢትዮጵያ ህዳሴ፣ ታላቁ የኢትዮጵያ ህዳሴ ፕሮጀክት ትልቅ አገሪቷ ካላት resource ውስጥ የውሃ resource ኣችንን develop የምናደርግ፣ ይሄ resource ደግሞ developed ሆኖ industrialization፣ አሁን ወደ ኢንዱስትሪ እየሄድን ስለሆነ ኢንዱስትሪ ደግሞ ያለ ኤሌክትሪክ አይታሰብም። ስለዚህ ይሄ ኃይል ማመንጫ ከፍተኛ ወደ 15,760 gigawatt hour በአመት የሚያመነጭ energy ያመነጫል። ይህ ደግሞ ለኢንዱስትሪ ነው የሚሆነው፣ በዋናነት ለሀገር ውስጥ ኢንዱስትሪ ይውላል። ከዚህ የሚተርፈው ደግሞ ደቡባዊ አፍሪካ ክፍል፣ ሰሜናዊ አፍሪካ ክፍል፣ ወደ west የአፍሪካ ክፍል የማቀናጀትና የኃይል ትስስር ለመፍጠር አመቺ ፕሮጀክት ነው እና የሀገሪቱን ኢንዱስትሪ እና ለ GDP ደግሞ የ industrialization ከፍተኛ impact አለው። አሁን ይሄ በአመት ወደ 1 ቢሊዮን energy revenue ዶላር፣ 1 ቢሊዮን ዶላር አካባቢ benefit ያመጣል ከ energy sale። ይሄ አይደለም ትልቁ፣ ለ GDP የሚያደርገው contribution እና GDP ላይ ያለው impact ግን ከዚህ የበለጠ ነው። ስለዚህ በሌላ አንጻር ደግሞ እንደሚታወቀው የአብዛኛው የኢትዮጵያ ክፍል ንጹህ ውሃና ንጹህ ኤሌክትሪክ የለውም በየቤቱ። Lifestyle የሀገሪቷንም የኑሮ ደረጃ የሚያሻሽል ነው። ንጹህ ውሃ በማቅረብ፣ እንደዚሁም ደግሞ በየቤቱ እናቶቻችን በጭስ የሚቸገሩትን at least በተቻለ መጠን ለማስወገድ ከፍተኛ አለው። የ social impact ኡ ከፍተኛ ነው። Economic impact ኡ ከፍተኛ ነው።
እንደ electrical engineer፣ እንደዚህ ፕሮጀክት ኃላፊም የእርስዎንም አንድ አስተያየት ፈልጋለሁ። ብዙ ጊዜ አንድ አባባል አለ፣ በ transmission ላይ የተወሰነ መጠን ያለው ኤሌክትሪክ ይጠፋል፣ lost ይሆናል ይባላል እና በእርግጥ ኃይል መሸጡ በጣም ጥሩ ነው፣ ያዋጣል። ግን ከዛ ያለፈ ዓላማ እንዳለን እኔም አምናለሁ። ነገር ግን ልክ ሌሎች ምርቶቻችንን ለምሳሌ ቡናችንን value add አድርገንበት roast አድርገን ቆልተን ስንሸጠው ውድ እንደምናደርገው፣ ቆዳ ጥሬውን ከመላክ ይልቅ ቆዳ ምርቱን ሰርተን ብንሸጠው ውድ እንደሚሆን፣ እንደዛ ሁሉ ኤሌክትሪክንም ደግሞ value add አድርገንበት ኤክስፖርት ብናደርገው እሱስ ያዋጣል ወይ? ለምሳሌ አሁን ብዙ ጊዜ አዳዲስ ቴክኖሎጂዎች አሉ ነው ያለው በሙያ ላይ Blockchain የምንለው ነገር አለ፣ የ cryptocurrency mining የምንለው ነገር አለ። እና የመሳሰሉት ለምን አይደረግም? እዚሁ ቦታ ላይ ለምሳሌ data center የትልቅ የቴክኖሎጂ infrastructure ቢመሰረት ኤሌክትሪኩ ከዚህ ውሃ አለ፣ የኢንተርኔት ቅንብሩን በማድረግ value add አድርገንበት ኤሌክትሪኩን ኤክስፖርት ብናደርገውስ? ከዚህ አንጻር የሚከለክል regulation ካለ፣ እርስዎ ያው policy maker አይደሉም፣ እርስዎ ኢንጂነር ኖት። ግን ከዛ አንጻር እንደው ፖሊሲውም ተስተካክሎ ምኑም power as a service የሚባልም concept አለ። እርስዎም እንደሚያውቁት እዛ ውስጥ ሁሉ ነገር ለመግባት የግል ተቋማት አሉ data center ትልልቅ የሚገነቡና እሱን ሁሉ አንድ ላይ አቀነባብሮ ለመሄድ ከዛም አንጻር እንደው የእርስዎ አስተያየት ምንድን ነው?
ቅድም የጠቀስከው የ transmission line loss አለ። ምንድን ነው? አንድ conductor ውስጥ current ነው የሚፈሰው። ይሄ current በሚፈስበት ጊዜ ሙቀት የመፍጠር እንትን አለ። ስለዚህ እሱን እንዴት ነው የምናስወግደው? አንደኛ proper design በማድረግ፣ ሁለተኛ ደግሞ maintenance በየጊዜው በማስኬድ የ transmission loss፣ ምክንያቱም energy ው ሸጠን ገንዘብ የምናገኘውን ነው loss ኡ። ስለዚህ እሱ ላይ ማሻሻያዎች በከፍተኛ ደረጃ እየተደረጉ ነው። እንግዲህ አሁን ይሄ የኃይል ማመንጫ area ስለሆነ ከ national grid ጋር ይገናኛል። ሆኖም ግን ይሄ በራሱ የሚያመጣው ትልቅ እንትኖች አሉት። የኢንዱስትሪ ማለት የቱሪዝም ኢንዱስትሪን ከፍ ሊያደርግ ይችላል። ከቱሪዝም ኢንዱስትሪ ጋር ሊሄድ የሚችለውን ደግሞ ፋብሪካዎች፣ ሌሎችም ነገሮችን ማቀናጀት ይቻላል።
ለ policy maker ኦች መናገር የምፈልገው ነገር አለ። ኢንጂነር በሙያቸው ከ technical ሰው እንደመሆናቸው የእሳቸውን እይታ አስቀምጠዋል። እኔ ግን በእርግጥ በዚህ አጋጣሚ እሳቸውም አጠገቤ እያሉ መናገር የምፈልገው ይሄን የሚያክል ነገር እሳቸው በሙያቸው ሰርተው ካስረከቡ ከአጋሮቻቸው ጋር፣ ከበፊት ከነበሩት ጋር፣ አሁንም ካሉት ጋር ከሰሩ በኋላ ግን ይሄንን ነገር value የምንጨምርበት ደግሞ policy maker ኦች፣ ሌሎች ደግሞ የመንግስት ተቋማት የ decision maker ኦች ነን እና የኤሌክትሪክ አቅርቦትን value add አድርገንበት የተሻለ አይነት ገቢ ለኢትዮጵያ ለማስገኘት ያንን ካሁኑ መታሰብ አለበት። ይህን የሚያክል ኃይል እየቀረበ ነው፣ ያን መታሰብ አለበት። እንዲሁም ደግሞ power as a service በጣም በዛ ውስጥ እንዲገባና በጣም የተቀላጠፈ፣ በጣም ውጤታማ፣ ምርታማ፣ ትርፋማ ነገር ውስጥ እንዲገባ ህጉ የሚከለክል ከሆነ ህጉን እያስተካከሉ ይህን የሚያክል mega project የሚፈቅደውን አይነት ሀብት ማመንጨት ያስፈልጋል ብዬ መናገር እፈልጋለሁ በዚህ አጋጣሚ። ተመልካቾቼ፣ እንግዲህ በዚህ የህዳሴውን ግድብ ፕሮግራም በማስመልከት አንዳንድ technical ነገሮች ከባለሙያዎች ጋር ስነጋገር ቆይቻለሁ። መግቢያ ላይ እንዳልኳችሁ እዚህ ብቻ ስትሆኑ የሚሰማችሁ ግዝፈት ያለው እጅግ በጣም grand የተባለበት ምክንያት ታላቅ የሆነ ግድብ ነው። ይሄ ግድብ አሁን የምገኘው እየተሞላ ያለው መካከለኛው ቦታ ላይ ነው። በቀኝ በኩልም ሆኜ አሳይቻችኋለሁ። ይሄ እየተሞላ ነው የሚመጣው። እዚህ ጋር የምታዩት እጅግ አስገራሚ የሆነ ፏፏቴ ይሄ ግድብ በሚሞላ ጊዜ አይኖርም ማለት ነው። ማስተንፈሻው የሚሆነው ራሱ ተወርዋሪ ውሃ የሚሄድበት penstock የሚባለው በዛ ውስጥ የሚያልፈው ውሃ ተርባይኖቹን አሽከርክሮ እያለፈ ወንዝ ሆኖ ይቀጥላል። በተጨማሪ ደግሞ ማስተንፈሻ ደግሞ በዛ ጋም አለ። ስለዚህ ይህን አሁን ለጊዜው enjoy የምናደርገው አስገራሚ የሆነ site ነው ማለት ነው። ቀደም ሲል እንዳልኩት ይሄ ከዚህ በስተጀርባ፣ ከግድቡ በስተጀርባ ያለው የባህር ጠለል ሰው ሰራሽ ሐይቅ 1874 square ኪሎ ሜትር ያህል ነው። ቀደም ሲል ከአዲስ አበባ ጋር አነጻጽሬላችኋለሁ፣ ከዲሲ ጋር አነጻጽሬላችኋለሁ፣ ከለንደን ጋር አነጻጽሬላችኋለሁ። ከአዲስ አበባ በ3.5 እጥፍ፣ ከዲሲ ከተማ በ10.5 እጥፍ፣ ከለንደንም የሚበልጥ ቦታ ነው ብያችኋለሁ። እንዲሁም ደግሞ የውሃው መጠን እጅግ በጣም ግዙፍ ነው። ከጣና ጋር እንኳን ቢነጻጸር በ2 እጥፍ በላይ ይበልጣል ብያችኋለሁ። 74 ኪዩቢክ ኪሎ ሜትር ውሃ በዚህ የሰው ሰራሽ ሐይቅ ውስጥ ይከማቻል። ከዛ በተጨማሪ እንዳልኳችሁ ጥልቀቱ እስከ 150 ሜትር ጥልቀት አለው። ጣና ሐይቅ 15 ሜትር ብቻ ጥልቀት ነው ያለው። በጣም የሚገርመው ቅድምም የገረመኝ እዚህ ኮንክሪት እዚህ ላይ የወጣ የኮንክሪት መጠን ውፍረቱ በጣም የሚያስደንቅ ነው። ግድቡ አድጎ ቅድም የነበርኩበት ጫፍ ላይ 11 ሜትር ስፋት አለው። እሱ ራሱ በጣም ሰፊ ነው። ነገር ግን የግድቡ የመነሻ ወለል ላይ ያለው የግድቡ የኮንክሪት ስፋት 130 ሜትር ያህል ነው። ያ ማለት በኳስ የምትወዱ ስቴዲየም ሁላችንም እናውቃለን። የኳስ ሜዳ ከጫፍ ጫፉ 100 ሜትር ነው። ከዛ የበለጠ 30 ሜትር ጨምሮ ማለት ነው። አስቡት። ያን ያህል ውፍረት ያለው ኮንክሪት እየተደረገ እየቀጠነ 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 መጥቶ 11 ሜትር ጫፍ ላይ ያልቃል ማለት ነው። ያ የሚሆንበት ምክንያት ውሃው pressure ኡ ስር ላይ ያለው የውሃ መጠን ከፍተኛ ስለሆነ እንዳይጠረመስ ከፍተኛ የሆነ የኮንክሪት ብቃት ተካቶለት ነው የሚታየው። እንዳልኳችሁ በኃይለኛ ፍጥነት ከጀርባዬ እንደምታዩት እየተሰራ ነው። ስለዚህ ይሄ እየሞላ ከላይ ገጥሞ ግጥም ያለ ወጥ ድልድይ ይሆናል፣ ግድብ ይሆናል ማለት ነው። እንግዲህ በዚህ ቦታ ላይ የሚካሄደው ግንባታ ግዝፈቱ፣ በኋላ ላይ ደግሞ ይሄ ነገር ካለቀ በኋላ መነጭ የሚያመጣው የኃይል መጠን፣ ከዚህ በተጨማሪ ቀደም ሲል ኢንጂነር ክፍሌም እንደገለጹልን ከውሃ ማመንጨት ባለፈ ይሄ ቦታ የቱሪስት attraction መሆኑ፣ ስለ ግንባታው የሚነገሩ fact ኦች፣ እውነታዎች፣ ታሪኮች፣ በ artificial ሐይቁ ላይ ያሉ በርካታ ደሴቶች፣ በዛ ላይ የሚገነቡ attraction ቦታዎች፣ እንዲሁም ደግሞ fishing በጣም ከፍተኛ ከፍተኛ የሆነ የአሳ የማጥመድ ብቃት ያለው እስከ 30 እስከ 50 ኪሎ የሚገመቱ ክብደት ያላቸው አሳዎች ከዚህ ውስጥ ይገኛሉ። በጣም በሚገርም ሁኔታ ነው እዚሁ እንደ ምሳም ስንበላ በዚህ ካፍቴሪያ ውስጥ ከዚሁ በተጠመደ አሳ Nile perch ነው የበላነው እዚህ የኔና crew ዎቼ፣ በጣም የሚጣፍጥ አሳ። ስለዚህ ይሄ ደግሞ በከፍተኛ መንገድ እየተጠመደ እየተሰራ ያ ሁሉ ከፍተኛ የሀገር ሀብት ያስመነጫል፣ ያስገኛል ተብሎ ይጠበቃል። ተመልካቾቼ፣ በክፍል ሁለት ከዚህ አስገራሚ የሆነ የሀገር ፕሮጀክት ላይ መጥቼ የሰራሁት ፕሮግራም ይሄን ይመስል ነበረ። በዚህ ዝግጅት ለየት ባለ ሁኔታ ደግሞ በትንሹ technical ሁኔታውን፣ የአሰራሩ ሁኔታ ከኢንጂነሮቹ ጋር ከቦታው ላይ ተገኝተን የገለጽኩላችሁን ገለጻ እንደወደዳችሁት፣ ከአንዳንድ እውነታዎች ጋር ቁጥሮችን ያነጻጸርኩ ያስቀመጥኩላችሁ ነገር የፕሮጀክቱን ግዙፍነት ትንሽ እንዳስጨበጣችሁ ተስፋ አደርጋለሁ። ወደፊት ደግሞ ይሄ ነገር ለቱሪስት ተከፍቶ ሁሉም ሰው እየመጣ ማየት በሚችልበት ጊዜ እያንዳንዳችሁ ገንዘባችሁን ያወጣችሁበት ኢትዮጵያውያን በሀገር ሀብት የተሰራ ነውና ሁላችሁም የተሳተፋችሁበት ነገር ስለሆነ የልፋታችሁ ዋጋ፣ የገንዘባችሁ፣ የላባችሁ ዋጋ የእያንዳንዳችሁ ስለሆነ መታችሁ የምታዩበት እድል ደግሞ ተፈጥሮ እናንተም ይሄን ነገር appreciate እስከምታደርጉ ለማየት የኔም ጉጉት ነው። ስለዚህ ፕሮግራሙ ይሄን ይመስል ነበር በሁለት ክፍል ያቀረብኩት። በሳምንት ደግሞ በሌላ ፕሮግራም ነው የምንገናኘው። ይህን ፕሮግራም እንደወደዳችሁት፣ እንደኮራችሁ በራሳችሁ ስራ፣ በሀገራችሁ ስራ ተስፋ አደርጋለሁኝ። በሚቀጥለው ፕሮግራም እስከምንገናኝ እንደተለመደው አስተያየቶቻችሁን ጻፉልኝ፣ ይደርሰኛል። በሳምንት በሌላ ፕሮግራም እስከማገኛችሁ ከህዳሴ ግድብ ከኢትዮጵያ መልካም ቆይታ።